በክርስትና ሕይወት ላይ እጅግ very important የተባለ powerful point ነው፣ powerful title ነው፣ faith የሚለው ማለት ነው። በእምነት ውስጥ ትልቅ ውጤታማ ማንነት በክርስትና ውስጥ ማምጣት ይቻላል። ክርስትና ውስጥ faith የሚለውን ነገር እግዚአብሔር አምላክ እምነት የሚለውን ነገር ከእናንተ በጣም የሚጠብቀው ነገር ነው። ክብር ለኢየሱስ ይሁን። ከእያንዳንዳችሁ አማኝ እምነት የሚለውን ነገር በጣም ይጠብቃል። በምንም አይነት ችግር ውስጥና መከራ ውስጥ ብትሆኑ አልፋችሁ ሰብራችሁ የምትሄዱበት እምነት ከእናንተ ይጠበቃል። ትውልዱ በዚህ እውነት ነበረ አባቶቻችን የታሰሩት። የእምነት አባቶቻችን ብትመለከቷቸው ሙሉ ሕይወታቸው በእምነት ላይ የተንተራሰ ነበረ እና የእግዚአብሔር ቃል እውነት የደረሰላቸው ነበሩ። ቀጥታ ዛሬ በዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ ያሉትን ክፍሎች ነው የምንመለከተው እስከ 40 ድረስ፣ እስከ ቁጥር 40 ድረስ፣ ከ1 እስከ 40 ያሉትን ነው የምንመለከተውና በእነዚህ ክፍሎች ውስጥ እግዚአብሔር ትልቅ ነገር ለእናንተ እንደሚያስቀርላችሁ ዛሬ አምናለሁ። ብዙ የእምነት ጀግኖች ነው እዚህ ክፍል ውስጥ ያሉት። በእምነታቸው ድል ነስተው እግዚአብሔርን አምላክ አስከብረው ያለፉ ናቸው። ስለ እምነታቸው ሲጻፍላቸው ከእምነታቸው የተነሳ እንደ ማስረጃ የቀረበ የእግዚአብሔር ቃል ቀርቶልን እናያለን። ዛሬ ከፊታችን ብዙ ድል የምንነሳቸው ነገሮች አሉ። ዛሬ ይህን ቃል ስትሰሙ ይህ ቃል spirit ነው። የጌታ ስም ይባረክ። መንፈስ ነው። መንፈስ አለበት። That means you impart the spirit of faith፣ የእምነትን መንፈስ ትካፈላላችሁ። ይህንን እመኑ። ዛሬ እዚህ ውስጥ ተራራን የሚያፈርስ፣ እውርን የሚያበራ፣ ሽባን የሚተረትር፣ የተለያዩ የድህነትን ኃይል የሚበቀል የእምነት ኃይልን እግዚአብሔር ዛሬ ያበቅላል። ታመናችሁ፣ ይሄኛው ቀላል ነገር ነው። ዛሬ የሚነገራችሁ በእምነት በክርስቶስ አምነው ድል አድርገው ከፍታውን ረግጠው እግዚአብሔርን አስደስተው ስለሄዱ ሰዎች ነው የሚነገራችሁ። ወይም ይህንን ስትሰሙ በሰማችሁ ጊዜ እግዚአብሔር መንፈሱን ያስቀምጥባችኋል። የእምነት ሰው ትሆናላችሁ። ይሄ የአማኝ ስም አላቸው፣ በመከራ ውስጥ ናቸው። የአማኝ ስም ነው ያላቸው፣ በጠላት ጥቃት ውስጥ ነው ያላቸው። የአማኝ ስም ነው ያላቸው፣ ጨለማ ሁልጊዜ አንበርክኳቸዋል። የአማኝ ስም ነው ያላቸው፣ የሽንፈት ህይወት ውስጥ ነው ያሉት። የአማኝ ህይወት ናቸው ያላቸው፣ ከእግዚአብሔር ድምፅ ይልቅ የዓለምን ድምፅ የሚሰሙ ናቸው። እነዚህ unbeliever believer የሚባሉ፣ የአማኝ አላማኞች የሚባሉ ናቸው። በጣም አደገኞች ናቸው። የማያምኑት እነዚህ unbeliever የሚባሉት completely ልነግራችሁ ፈልገው የእግዚአብሔር ነገር የበራላቸው አይደሉም። Church አይመጡም፣ prophecy አያምኑም፣ አይቀበሉም። ብዙ ነገሮችን የራቀ ነው። ከእግዚአብሔር ህይወት የራቁ ናቸው። እነዚህ ቀላል ናቸው። በብርሃን ባንዴ ታዩዋቸዋላችሁ። አላማኝ አማኞች ግን ትንቢት እየሰማ አያምንም። ገባችሁ? ቃል እያየ አያይም። መንፈስ ቅዱስ አቅጣጫ እየሰጠው አይቀበልም። አማኝ ነው ግን አላማኝ ነው። መስማት አይፈልግም። እግዚአብሔር የሚናገረውን በኑሮ አምጡለት፣ በትዳሩ፣ በህይወቱ፣ በአገልግሎቱ፣ በነገሩ ላይ አምጡለት፣ አያምንም። እንዲህም ስላችሁ ደግሞ እነዚህ ሌላ አላማኝ አማኞች ያገኙትን ነገር ነው grasp የሚያደርጉት። በቃ ያገኙትን፣ ትሞታለህም ስትለው አሜን ይላል። ትመታለህ ስትለው አሜን ይላል። የሆነ ነገር ትሆናለህ አሜን። ሰው አይመርጥም። በቃ አላማኝ ነው፣ እምነቱ የለውም። በቃ just ከዓለም በጥንቆላውና በመናፍስቱ ዓለም ላይ ሲሰራ የነበረውን ነገር repeat ያደርጋሉ። በቃ the same። ያለዛ የሚኖሩ አይመስላቸውም። ከራሳቸው የሚጠበቅ የእምነት ቋንቋ እንዳለ አይገባቸውም ነበር። ዛሬ ግን ስለ እምነት ስንማር የእምነት እነዚህ great የሆኑ component ኦችን እዚህ ክፍል ውስጥ ታያላችሁ። በዕብራውያን ምዕራፍ 11 ከቁጥር 1 ጀምረን እስከ 40 ድረስ ያለውን ዛሬ የምንመለከተው ክፍል ነው። ምን የሚል ነው? ስለ እምነት ነው የምናገረው። በመጀመሪያ ደረጃ እዚህ ክፍል ውስጥ ስትመለከቱት በቁጥር 1 ላይ እምነት ምን እንደሆነ በግልጥ ያሳያችኋል። እምነት ሁለት አቅጣጫዎች እንዳሉት ያሳያችኋል። የመጀመሪያው እምነት ማለት ተስፋ የምታደርጉትን ነገር የሚያስረግጣችሁ ነው። እምነት ማረጋገጫ ነው። Evidence ነው። Evidence ነው። እምነት ተስፋ የምታደርጉትን ነገር የሚያስረግጣችሁ፣ በዚህ ደቂቃ ባመናችሁ ጊዜ፣ ባመናችሁበት ሰዓት ላይ ማረጋገጫ የሚሰጣችሁ፣ evidence የሚሰጣችሁ፣ evidence ን በተጨባጭነት በእጆቻችሁ ውስጥ ሊከትላችሁ የሚችል ማረጋገጫችሁ ነው። ሌላው እምነት ሁለተኛው part ምንድን ነው? የማናየውን ነገር የሚያስረዳን ነው።
የማናየውን ነገር የሚያስገነዝበን ነው፣ የሚገልጥልን ነው፣ የሚነግረን ነው። ሊመጣ ባሉ ነገሮች ላይ የሚነግረን ነው። ተስፋን በሁለት አቅጣጫ ትመለከቱታላችሁ። ዛሬ ተብሎ እየተጠራ እግዚአብሔር በዚህ ቀን የሚፈጽመው ተስፋ አለ። ሃሌሉያ! ዛሬ በመካከላችሁ እግዚአብሔር ድንቅ ያደርጋል፣ ተቀደሱ ይላል ቃሉ አይደል? ዛሬ አሁን በዚህ ሰዓት right now እግዚአብሔር ሊሰራ ያለው ነገር አለ። በጥቂት ሰዓታቶች ውስጥ የምትጠብቋቸው ተስፋዎች ማለት ነው። እንደገና ተስፋን ስትመለከቱ ከፊታችሁ ያለ ትልቅ እግዚአብሔር በሰጣችሁ ዘመን ላይ የምትጠብቁት መጠበቅ ነው። ነገር ግን ተስፋን በመጠበቅ ብቻ መውረስ አይቻልም። ተስፋን በመጠበቅ ብቻ መውረስ አትችልም። ዘወትር በእምነት ውስጥ የተጠበቀ ማንነት ኖሮህ ግን መውረስ ትችላለህ። ሃሌሉያ! በእምነት ጎለህ አትወርስም ተስፋን። ያለ እምነት ሆነ futurity የሚመጣውን ነገር እጠብቃለሁ ብትል በፍጹም ከበረከት ጋር አትገናኝም፣ ከክንውን ጋር አትገናኝም፣ ከስኬት ጋር አትገናኝም። ለምንድን ነው እንደዚህ የምትለኝ ብላችሁ ብትጠይቁ ተስፋችሁን ከ future ያለውን ተስፋችሁን አሁን እንኳን በዚህ ቀን በቅርብ ጊዜ የሚፈጸመውን ተስፋችሁን መውረስ የምትችሉት በአንድ ነገር ብቻ ነው። አማኝ ስትሆኑ ነው። የቃሉ አማኝ ስትሆኑ ነው። ድምፁን የምትሰሙ ስትሆኑ ነው። በድምፁ ላይ ያላችሁ አቋም የጠነከረ ሲሆን ነው። እግዚአብሔር የሚናገረውን እሰማለሁ ስትሉ ነው። እግዚአብሔር የሚናገረውን ያደርገዋል ብላችሁ ስታምኑ ነው። ሃሌሉያ! የጌታ ስም ይባረክ። ስለዚህ ሁለቱን ነገሮች አስቡ። ተስፋ በምታደርጉት ነገሮች ላይ በአጭር ጊዜ ውስጥ የሚፈጸሙ ተስፋዎች አሉ፣ በጥቂት ሰዓቶች። ምክንያቱም አሁን ከፊታችሁ ስትመለከቱት futurity nearly የሚፈጸሙ futurity ዎች አሉ። እሱ ላይ አንዱ ተመልከቱት። Long time ደግሞ futurity አለ፣ ረጅም ጊዜ ፈጅቷል። ግን በምን ውስጥ ነው መጓዝ ያለባችሁ? በእምነት ነው። ለምንድን ነው እምነት የሚጠቅማችሁ? ተስፋ የምታደርጉትን ነገር ያስረግጣችኋል። ያለ እምነት መውረስ ስለማትችሉ ነው። የጌታ ስም ይባረክ። እስቲ እምነት በሉ፣ እስቲ ለሁል ጊዜ ነው በሉ፣ መቋረጥ የለበትም በሉ፣ ዕለት በዕለት ማመን አለብን በሉ። በሳምንት አንድ ጊዜ አይደለም የምታምነው፣ ነገም ማመን አለብህ። በህይወት ዘመን ሁሉ ማመን አለብህ። እየተገደልክ ማመን አለብህ። እየሞትክ ማመን አለብህ። በቃ እስከ መጨረሻ የምትይዘው ነገር ቢኖርክ faith ነው። የጌታ ስም ይባረክ። ተስፋ የምታደርጉትን ነገሮች ምን ያስብላችኋል? ያስረግጣችኋል፣ ያስረግጣችኋል። ሌላ ያላያችሁትን ነገር ያስወርሳችኋል። መጽሐፍ ቅዱስ በዚህ በዕብራውያን ምዕራፍ 11 ቁጥር 1 ላይ ምንድን ነው የሚለው? Now faith is a substance of things hoped for, the evidence of things not seen ይላል። የማናየውን ነገር የሚያስረዳን እምነት ነው። Evidence ኡ ለምንድን ነው? Evidence of things not seen፣ በማይታየው ነገር ላይ ማረጋገጫ ትይዛለህ። ሃሌሉያ። Faith is now. Faith is a substance of things hoped for። እምነት አሁን ነው፣ በዚህ ደቂቃ ነው። ነገ ማመን አትሉም። ለሚቀጥለው ዓመት አምናለሁ፣ ሲመጣ አምናለሁ እንዳትሉ። Faith is now። እምነት የሚጀምረው አሁን ነው። ለመውረስ እምነት የሚጀምረው አሁን ነው። ለመከናወን እምነት የሚጀምረው አሁን ነው። ለመሳካት እምነት የሚጀምረው አሁን ነው። እንግዲህ አማኞች ስትሆኑ የማታዩትን ነገር መረዳት ትጀምራላችሁ። የጌታ ስም ይባረክ። የማታዩትን ነገር መረዳት ማለት faith ሁልጊዜ የሚመረኮዘው በሚታዩ ነገሮች ላይ አይደለም። ለምሳሌ ይሄ ቤት የኔ ቢሆን ይሄ ቤት አለኝ እላለሁ። ይሄ ቤት እንዳለኝ አምናለሁ እላለሁ። እንዴ ምን ታምናለህ? Already በእጅ ገብቷል። Faith ግን የማታየውን ነገር understand እንድታደርግ ያደርጋል። እዚህ ጋር መረዳትን ይሰጥካል። በማታያቸው ጉዳዮች ላይ መረዳት፣ future event ክ መልካም ይሆንልሃል፣ success ይሆንልሃል፣ ወይስ እጅግ የመከራና የጭንቅ ጊዜ ይሆንልሃል፣ ወይስ ምን ይሆንልሃል ስትባል ብዙ አላማኞች የሚመልሱት ምንድን ነው? እኔ አላቅም። አያውቁም። እውነት ነው። Understand አያደርጉም። እዚህ ጋር ግን የማታዩትን ነገር የሚያስረዳችሁ እምነት ነው። ኧረ አሜን። አንድ አማኝን ግን ብትጠይቁት ምን ይሆንልሃል ስትሉት፣ ምን ይታያሃል ብትሉት፣ እግዚአብሔር በስኬት ውስጥ እንደሚሞላኝ አያለሁ። አሜን። ለምን አንተ ማን ስለሆንክ ነው የሚሉት። Why? Understanding ኡ completely ተለውጧል። አያችሁት? የማይታየውን ነገር፣ የማታዩትን ነገር የሚያስረዳችሁ spirit ውስጣችሁ ይቀመጣል። እምነት ማለት ሃሌሉያ። ማታየውን ትረዳለህ። ሃሌሉያ። ክብርህን ከፊት ትረዳለህ። አሜን። ውርደት እኮ ጠላት እየደገሰልህ አንተ ክብር ትናገራለህ። ሃሌሉያ። ሞት እያወጀብህ አንተ በህይወት መኖርን ትናገራለህ። መጥፋትን እያወጀብህ አንተ በክብር መኖርን ትናገራለህ። ለምን? እምነት የማይታየው ነገር አልፎ ምን የሚል ነው? የሚያስረዳ ነው። ባለህበት ሁኔታህን እንዴት ያለህበት ሁኔታማ ያለህበት አለ። ገንዘብ የለህም፣ ነገር የለህም፣ አለቀ። ያ ያለህበት ሁኔታ ሁልጊዜ present time ነው። ሁልጊዜ በአሁኑ ሰዓት የምታየውና ነገር ነው። እምነትን ግን ስትይዝ፣ እምነትን ስታገነባ፣ ስትይዝና በልቡ ስታስቀምጥ completely ያ የእምነት መንፈስ አንተን መምራት፣ አንቺን መምራት ይጀምራል። In that